በጌታ ጸጋና ሰላም ይብዛላችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ጠዋት እንደተናገርኩት አሁንም አሜናችሁ ቀንሷል፣ ግን አሜን ባትሉም መናገሬን አልተውም፣ እንደሚጨምር ተስፋ አረጋለሁ። እግዚአብሔር ይመስገን። ጌታ ደግሞ ይሄንን እድል ሰጥቶናል። ይህ ከጌታ የተሰጠን መልካም እድል ነው። እግዚአብሔር የተመሰገነ ይሁን። መልእክት አለኝ። ያንን መልእክት ለማስተላለፍ ነው የቆምኩት። ስራዬ ሰባኪነት ስለሆነ፣ professional ስለሆነ አይደለም የቆምኩት። ዛሬ በሚገርም ሁኔታ የጌታ መልእክት አለ። ያንን መልእክት እንግዲህ እግዚአብሔር በወደደ መሰረት እናገራለሁ። የሚገባንን በሚገባን መስመር ደግሞ መንፈስ ቅዱስ ይተረጉምልናል። እግዚአብሔር ይመስገን። መልእክቴ አንድ ቃል ነው። ቃል ማለት አንድ ቃል word ነው። Word በእንግሊዘኛው ቃል በብዛት ሰፋ አድርጎ ስለሚታይ በአማርኛ አንድ ቃል ነች። እሷን ቃል በኋላ አስተዋውቃችኋለሁ። ምናልባት አንዳንዶቻችሁ ሰምታችሁት የማታውቁት ቃል ሊሆን ይችላል። አንዳንዶቻችሁ በኋላ ተናገሩ ስላችሁ እንደ ልሳንም ሊሆንላችሁ ይችላል። ከዛሬ በኋላ ግን ይሄ ቃል በጣም የእናንተ ቤተሰባዊ ቃል እንደሚሆን ተስፋ አደርጋለሁ። ይህንን ቃል ከማስተዋወቄ ወይም እንደ ርዕስ ከመናገሬ በፊት የእግዚአብሔርን ቃል አብረን እንድናነብ፣ ማለት ይሄንን ሀሳብ ሊገልጥልኝ የሚችል ክፍል ሁላችንም ከምናውቀው ከዮሐንስ ራእይ ምዕራፍ 5 አብሮ መልእክት ስለተሰጠኝ ከዛ ጋር አካፍላችኋለሁ። ልምድ ስለሆነ ሳይሆን ለእግዚአብሔር ቃል ክብር ቆመን አብረን የዮሐንስ ራእይ ምዕራፍ 5 ከቁጥር 1 እስከ 14 ምዕራፉን በሙሉ እንድናነበው በጌታ በኢየሱስ ክርስቶስ ፍቅር ጋብዛችኋለሁ። ዮሐንስ ራእይ ምዕራፍ 5 ከቁጥር 1 ጀምሮ እንዲህ ይላል። በጌታ ስም አነበዋለሁ። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። ወጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማተሙንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልም፣ ባለጠግነትም፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከት፣ ክብር፣ ምስጋና፣ ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ። እንጸልያለን። ክብር ለጌታ ይሁን። እግዚአብሔር ሆይ ስለ ቃልህ እናመሰግናለን። ቃልህን ስጠን አንልህም፣ ቀድመህ ሰጥተህናል። አቤቱ የቃልህ ፍቺ ይሰጠን። በጌታ በኢየሱስ ስም አስተዋዮችም ያድርገን። አቤቱ ጌታ ሆይ ቃልህ ይግባን። የሚገባንን እንደሚገባን አንተ ተናገረን። መንፈስ ቅዱስ ሆይ ይህንን ቃል አንተ ተርትርልን። መስማት ብቻ ሳይሆን የምናደርግበትን ጸጋ በኢየሱስ ስም አንተ ስጠን። እያንዳንዳችን በፊትህ አለንና እግዚአብሔር ሆይ በዚህ ሰዓት ጌታዬና አምላኬ ሆይ ሰማያዊ የሆነ መለኮታዊ በረከትህ በጌታ በኢየሱስ ስም ያገኘን። ተናጋሪውን አንተ እርዳ፣ ሰሚዎችን አንተ እርዳ። ቃል በተጻፈበት መንፈስ እንድንረዳው ጸጋ ያግዘን።
ሁሉ ለአንተ ክብር ይሁን። የክፋት ሥራ፣ የጨለማ ኃይልና ክፉ ጭጋግ በኢየሱስ ስም የተበተነ ይሁን። ሰልፉ የተበተነ ይሁን። ቋንቋው የተደበላለቀ ይሁን። በዚህ ሰዓት ይህ የእግዚአብሔርና የልጆቹ ዝግ ጉባኤ ነውና ማንኛውም አይነት ሰይጣናዊ አጋንንታዊ እንቅስቃሴ ሁሉ የተመታ ይሁን። እግዚአብሔር ሆይ በዚህ ሰዓት እጅህን ዘርጋ፣ ልጆችህን ባርክ፣ ክፉ ይመታ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ያባርካችሁ። ቁጭ በሉ። በዚህ ክፍል ውስጥ መቼም ብዙ ጊዜ አንብባችሁታል። ምናልባትም በጣም በብዙ መልኩ አስተማሪዎችም ሰባኪዎችም ስንሰብከው በጣም የምንወደው ክፍል ነው። ይሄ ክፍል ስለ ሐዋርያው ዮሐንስ የሚያሳየን ወይንም የሚናገር ነው። የእሱ ራእይ ነው። ሐዋርያው ዮሐንስ በአንድ ወቅት አንድ ንጉሥ ተነሳ፣ ቄሳር የሮም ንጉሥ፣ እኔ አምላክ ነኝ አለ፣ እኔ ጌታ ነኝ አለ፣ እኔ ከኔ በላይ ማንም የለም አለ። ማለት በብዙ አቅጣጫ የድሮ ነገስታትና የአማልክቶቻቸውን ግንኙነት በምታዩበት ጊዜ ሄደው ሄደው አማልክቶቻቸው በእነሱ ውስጥ እንደሚያድሩና እንደ አማልክት እንደሚለወጡ ስለሚያምኑ ይሄንን የሚያምን ቄሳር ተነሳና እኔ አምላክ ነኝ፣ የጌቶች ጌታ ነኝ፣ የነገስታት ንጉስ ነኝ ብሎ ዶሚሺያን ይባላል። ስሙን ሁሉ አስቀርጾ መልኩን አስቀርጾ በሳንቲሞች ላይ ለእኔ ስገዱልኝ፣ ለእኔ ካልሰገዳችሁልኝ መኖር አትችሉም በእኔ ግዛት አለ። በዚህ ጊዜ ነው እንግዲህ ተቃውመው እነ ዮሐንስ የተነሱት። አንተ ጌታ አይደለህም፣ ጌታ ኢየሱስ ነው አሉ። ኢየሱስ ነው ጌታ፣ ኢየሱስ ነው አምላክ፣ ኢየሱስ ነው የነገስታት ንጉስ፣ ኢየሱስ ነው የሁሉ የበላይ አሉ። ስለዚህ ይሄን ትምህርታቸውን እያስተማሩ እያለ በይበልጥ ዮሐንስ በሰፊው ይሄንን ትምህርት እያስተማረ በመሆኑ እና ተቃውሞ ይሰብክም ስለነበረ ይሄንን ትምህርቱን እንዳያስፋፋ በሚል በቁም ግዞተኛ እንዲሆን አደረገው እና ፍጥሞ በሚባል ደሴት ላይ ለብቻው ማንም በማይደርስበት፣ ፍጥሞ ደሴት በጣም አሰቃቂ ነው፣ በጣም ብርድ ነው እና እዛ ማንንም ይሄንን ትምህርቱን እንዳያስፋፋ ምንም አይነት communication እንዳይኖረው ለብቻ አስቀመጠው። እና ለብቻ በተቀመጠበት ጊዜ ሁኔታው ጥሩ አይደለም። ሁኔታውን ከምሰማ ለምን በመንፈስ አልሆንም ብሎ እንደምናየው ራእይ ላይ መጀመሪያው ምዕራፍ ላይ በጌታ ቀን በመንፈስ ነበርኩ ይላል። በጌታ ቀን በመንፈስ ነበርኩ። እሁድ ቀን ነው እና ሁኔታዎችን ከማዳመጥ በሁኔታዎች ከአእምሮዬ ከሚሞላ ለምን በመንፈስ አልሆንም፣ ለምን ጌታዬን አላመልክም ብሎ በጌታ ቀን በመንፈስ ሆነ። በመንፈስ በሆነበት ጊዜ ምንም የማያግደው፣ ማንም እንዳይደርስበት ብለው ቢያስቀምጡትም ርቀት የማያግደው፣ የሰው የብረት በር የማያግደው ጌታው የሚያመልከው ዋጋ የከፈለለት ኢየሱስ መጣ መጣ። ክብር ለጌታ ይሁን። ባየሁትም ጊዜ በግንባሬ ተደፋሁ ነው የሚለው። ከነ ክብሩ መጣ። ክብር ለጌታ ይሁን። ስለዚህ ምን አደረገ? ያለበትን ሁኔታ የሚያስረሳ መንፈሳዊ ልምምድ ውስጥ ከተተው። ካለበት ሁኔታ በላይ የሚያመላልሰው መንፈሳዊ ልምምድ ውስጥ ከተተው። እንደነገርኳችሁ ትንሽ ለመንገር እንደፈለግኩት ብቻውን እንዲሆን በጣም እንዲጎሳቆል ፍጥሞ በሚባል በብርዳማ ቦታ ብዙ ነገሮች ባልተመቻቹበት አይዞህ የሚለው እንኳን ሰው በሌለበት ቦታ ነው የታሰረውና ይሄንን ጉዳይ የሚያስረሳ ሰማያዊ መገለጥ መጣ። ክብር ለጌታ ይሁን። እና በዚህ ሰማያዊ መገለጥ ውስጥ አሁን እሱን መዘርዘር አልችልም። እያንዳንዱን ምዕራፍ ብትሄዱበት ያንን ነው የሚያሳያችሁ። ምዕራፍ 5ን ብቻ ነው እና ራእይ እያየ አብን ያየዋል። አሁን በጌታ ቀን በመንፈስ ነው። አብን ያየዋል። አብን በሚያይበት ጊዜ አብ በዙፋኑ ላይ ነው ያለው። በሰባት ማህተም የተዘጋ መጽሐፍ ይዟል። ይሄ መጽሐፍ የሰዎችን ታሪክ፣ የሰዎችን የዓለምን ታሪክ ሁሉ የያዘ መጽሐፍ ነው። ምናልባትም የራእይ መጽሐፍን ስታጠኑ ጎን ለጎን የዳንኤልን ትንቢት መጽሐፍ ማጥናት ይገባችኋል። ያለዛ ራእይን መፍታት ይከብዳል። እና ትዝ ይላችኋል የዳንኤል ትንቢት ላይ ለዳንኤል የዓለም አካሄድን በሙሉ እግዚአብሔር አሳየውና መጨረሻው ምዕራፍ ላይ ምዕራፍ 12 ላይ ማህተምም አትም መጽሐፉን ምን በለው ዝጋው፣ ሰዎች ይመረምራሉ፣ አይደርሱበትም። ስለዚህ ለምንድን ነው የማይደርሱበት? መጽሐፉን ማን ነው የያዘው? እግዚአብሔር ይዞታል። ለካ ያንን መጽሐፍ የተዘጋ፣ ያለቀ፣ የተጠናቀቀ የዓለምን ታሪክ እግዚአብሔር ይዞታል። ክብር ለጌታ ይሁን። እና ታሪክ ሁሉ የእግዚአብሔር ነው። Linguistic ኦች ወይም የቋንቋ ጥናት ሰዎች ምን ይላሉ? ታሪክ የሚለው በእንግሊዘኛ his story ነበር ይላሉ። His story ነበር፣ S ተደጋገመ ብለው ነው አንዱን አጥፍተው history ያሉት። እና history የማን story ነው? የእግዚአብሔር story ነው። ነገሮችን ሁሉ የሚሰራ፣ በታሪክ ውስጥ ራሱን የሚገልጥ አምላክ እግዚአብሔር ነው። ታሪክን የያዘ ማን ነው? እግዚአብሔር። ስለዚህ ራእዩን እያየ አሁን ብርቱ መልአክ መጣ። ከሰማይም ከምድርም ሰዎች መጡ። በጣም የታወቁ ፍጥረታት ሁሉ መጡ። እግዚአብሔር ግን መጽሐፉን ሊሰጣቸው ቀርቶ እንዲያዩት እንኳን አልፈቀደም። እንዴ አለ ዮሐንስ፣ ይህን ሁሉ ዋጋ የምከፍለው ገና ያልተፈታ ታሪክ አለ ለካ አለ። ገና ያልተደረሰበት፣ አብ ያልለቀቀው ገና ሚስጥር አለ ለካ ብሎ ሆድ ባሰው። ሆድ ባሰውና አለቀሰ። እንዴ ዋጋ ከፍሏል። ብዙ ዋጋ ነው የከፈለው። ብዙ መከራ ደርሶበታል። እና ይህንን ሁሉ መከራ የሚያደርስበት ደግሞ ታሪክ ይዣለሁ፣ ኃያል ነኝ፣ ከኔ በላይ ማንም የለም የሚል ንጉሥ ነው። ስለዚህ እግዚአብሔር የበላይ እንደሆነ፣ ነገሮችን ሁሉ የሚቆጣጠር እንደሆነ፣ የጌቶች ጌታ የናዝሬቱ ኢየሱስ አለ ብሎ ሰብኮ ነው የተያዘው። ስለዚህ በዛ ሁኔታ ውስጥ እያለ ሆድ ባሰው፣ ማንም ሊብሰው እንደሚችል የተናገረው የሰበከው እንደው መስመር ይዞ እየሄደ እንዳልሆነ በሚገባበት ሰዓት ብዙ ሰዎች ሆድ ይብሳቸዋል። እኛም በዚህ state ነን። አሁን ብዙ ጊዜ እንዘምራለን፣ እንሰብካለን፣ ግን ኑሯችንና የምናየው ነገር ትንሽ ከበድ እያለ ነው። ስለዚህ ዮሐንስ ይሄንን የሚፈታ ገና እግዚአብሔር ያለቀቀው ብዙ ታሪክ እንዳለ ሲገባው የከፈለው ዋጋ ታየውና አለቀሰ፣ አለቀሰ፣ ሆድ ባሰው፣ አለቀሰ። መቼም ማልቀስ አዲስ አይደለም። ጠዋትም ስናገር ነበረ። ስንወለድ እናለቅሳለን፣ ስንሞት ደግሞ ሰዎች እያለቀሱ ይሸኙናል። በመሃል ደግሞ እኛ እናለቅሳለን። ለቅሶ አስለቃሽም አለ። ብዙ ሰው ያለቅሳል፣ ያለቅሳል። እና ዮሐንስ አለቀሰ። እያለቀሰ እያለ አንድ መልእክት መጣ። ክብር ለጌታ ይሁን። ቁጥር 5 ላይ ከሽማግሌዎች አንዱ አታልቅስ፣ አታልቅስ፣ አታልቅስ። ክብር ለጌታ ይሁን። አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ። አሜን። ክብር ለጌታ ይሁን። እነሆ ከይሁዳ ነገድ የሆነ አንበሳ፣ እርሱም የዳዊት ስር፣ መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ባጭሩ ምንድን ነው? ኢየሱስ አለ፣ አታልቅስ። ክብር ለጌታ ይሁን። የሚያስለቅስ ነገር አለ አለ። ሆድ የሚያስብስ ነገር አለ አለ። ሁኔታዎች በጠበቃቸው መሰረት እየሄዱ አይደሉም፣ እየሄዱ አይደሉም። አታልቅስ። ማን አለ? ክብር ለጌታ ይሁን። አታልቅስ፣ ኢየሱስ አለ። በጣም የሚገርመው ደግሞ ኢየሱስን የገለጠበት መስመር ነው። ሽማግሌው መጥቶ ሲነግረው በጣም በሚገርም ሁኔታ ነው የገለጠለት። ምንድን ነው ያለው? እንደው አንዳንዶቹን ልንገራችሁ። አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ። ክብር ለጌታ ይሁን። ይሁዳን ለምን ጠቀሰ ካላችሁኝ፣ ይሁዳ በእግዚአብሔር ቃል ውስጥ ስትመለከቱ ድል አድራጊ ነው። ሁልጊዜ የድል መንገድ የተሰጠው፣ ሁልጊዜ ፊት ቀዳሚ፣ በሄደበት ሁሉ ድል የሚያደርግ ነው ይሁዳ። ስለዚህ ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ድል አድራጊ ነው። ክብር ለጌታ ይሁን። የይሁዳ አንበሳ የተባለው እሱ ድል አድራጊ እንደሆነ፣ ሁል ጊዜ የማይሸነፍ እንደሆነ የሚያሳይ ነው። ምናልባት የጠቀሰለት ሰው አለ እዚህ፣ የዳዊት ስር ይላል። ለምንድን ነው ዳዊት የተጠቀሰው? ዳዊት ከይሁዳ ነገድ ነው። እሴይ አባቱ ከይሁዳ ነገድ ነው። ስለዚህ ዳዊት ለነሱ ጀግና ነው፣ ለዮሐንስ ጀግና ነው። ምክንያቱም ተዋጊ ነው፣ አሸናፊ ነው፣ እየተዋጋ የቆየ ሰው ነው። እና ዳዊት ይዋጋል፣ አሸናፊ ነው። በጣም የሚገርመው ግን እየተዋጋ እግዚአብሔር ራሱ ቤተ መቅደስ ሊሰራ ሲል አንተ የደም ሰው ነህ፣ አንተ አትሰራም፣ ልጅህ ነው የሚሰራው፣ ዘመንህን ሁሉ በውጊያ ነው ያሳለፍከው አለው። ዘመኑን ሁሉ በውጊያ ቢያሳልፍም ግን ምናልባት ጠዋትም ብዬ ነበረ፣ ከተሳሳትኩ ትመልሱኛላችሁ። ይዋጋል፣ ይዋጋል፣ ዘመኑን ሁሉ በጦር ሜዳ ነው ያሳለፈው። አንድም ቀን ግን ቆስሎ አያውቅም። ከተሳሳትኩ መልሱ። አይቼ መጽሐፍ ቅዱሴ ዳዊት ይዋጋል፣ ጦር ሜዳ ነው የሚኖረው፣ ግን አንዴም አልቆሰለም። ለምን? ቃል ኪዳን አለ። ሃሌሉያ! ክብር ለጌታ ይሁን። እባካችሁ ከጎናችሁ ያለውን ሰው አትቆስልም በሉት። አንዳንዱ ምን እንደሚል ታውቃለህ? እከሌ አቆሰለኝ፣ እከሌ ሰበረኝ። አትሰበርም፣ አትቆስልም። ከይሁዳ ነገድ የሆነው አንበሳ ኢየሱስ ከአንተ ጋር ካለ፣ ሃሌሉያ። ችግር ውስጥ አትገባም አይደለም እያልኩ ያለው፣ ችግር ውስጥ ልትገባ ትችላል። ችግር ውስጥ ልትገባ ትችላል። ማይመች ነገር ውስጥ ልትገባ ትችላል። እንደውም እኮ አንዳንድ ጊዜ ችግሮች ውስጥ መግባት በራሱ በረከት። አሜን ያልሽው እግዚአብሔር ይባርክ። ሰሞኑን አንድ ቦታ አገለግል ነበረ እና አንድ ቦታ ሳገለግል ብዙ ይሄ በቃ እንባረካለን ምናምን የሚሉ አካባቢ ነው፣ ወደ West Africa አካባቢ፣ እና 2 ሳምንት እዛ ነው ያሳለፍኩት። ሉቃስን ሳገለግላቸው ሉቃስ 10 ቁጥር 3ን አሁን አላነበውም፣ እናንተ አንብቡት። ሉቃስ 10 ምዕራፍ 3፣ ምዕራፍ 10 ቁጥር 3 ላይ እንዲህ ይላል፣ ሂዱ ይላቸዋል። ክብር ለጌታ ይሁን። ሂዱ ይላቸዋል ጌታ። ሂዱ ይልና በቃ ልንሄድ ነው፣ ሃሌሉያ፣ ያ ቪዛ ሊመታልን ነው ብሎ ሳያስቡ አይቀሩ። እንደ በጎች በተኩላዎች መካከል እልካችኋል። ጌታ ይባርካችሁ። እንደ በጎች በየት? በተኩላዎች መካከል እልካችኋል። ተኩላ መቼም ደስ ይላል። West Africa አካባቢ ስትሄዱ "Welcome, man of God" ባነሩ ምናምን መንገዱ ሁሉ የእናንተ ፎቶ ነው እና እንደዛ የሚቀበሉኝ አይመስለኝም አልኳቸው። ተኩላዎች ገና ስትመጣ እንደ በግ ቁርስ እናርገው፣ ምሳ እናርገው፣ መቼ እንዴት እንብላው ነው የሚሉት። እልካችኋለሁ አለ። ወዴት? እንደ በጎች ወደ ተኩላዎች መካከል እልካችኋለሁ፣ በላተኞች ጋር እልካችኋለሁ አለና ሂዱና እናንተ አንብቡት፣ እኔ አላነብም። ምዕራፍ 10 ከቁጥር 7 እስከ 9 ስትመለከቱ ሁለት ጊዜ እንደዚህ ይላል። እነሱ ጋር ካለው እየበላችሁና እየጠጣችሁ ተቀመጡ። በላተኛ ጋር ልኮ የሚያበላ ጌታ ስሙ ይባረክ። በራሱ ተማምኖ ነው። ያየ እዛ ችግር ውስጥ ይልክና ችግሩ በላኝ ስትል አይደለም ችግሩን ትበላዋለህ ይላል። አጠፋው ስትል ነገር አንተ ታጠፋዋለህ ይላል። እኔ ልነግራችሁ የምፈልገው አሁን የሚያሳዝን፣ የሚያታክት፣ የሚያደክም ነገር ውስጥ ለምን ገባው አትበሉ። ልትገቡ ትችላላችሁ። ግን ክብር ለጌታ ይሁን። ያ ነገር consume አያደርጋችሁም፣ አያጠፋችሁም፣ ትሻገራላችሁ። ምናልባት ሆድህን ባርባር እያለ ያለ፣ ብዙ ነገሮች ግራ እየገቧችሁ ያለው፣ በኢየሱስ ስም ዛሬ ቀኝ ይግባችሁ። ኢየሱስ አለ። እስቲ አንዴ ኢየሱስ አለ በሉ ባካችሁ። እስቲ ኢየሱስ አለ በሉ አንድ ጊዜ። ሃሌሉያ። ችግሮች አሉ። ችግር በደንብ ነው ያለው። ከዛ ከአንድ ወር በፊት አንድ አውሮፓ ሀገር ነበርኩና ለፓስተር ቢኒያም ፎቶውን አጋርቼዋለሁ። የሆነ ሱፐር ማርኬት ገብተን ባዶ ነው ሱፐር ማርኬቱ። ድሮ ማቀው ሱፐር ማርኬት ለልጆች ቸኮሌት ምናምን ለመግዛት ሙሉ ነው፣ ሙሉ ነው። እና የዛ ጊዜ ባዶ ነው እና ገርሞኝ እያየው፣ አላቀውም እኮ ደችኛ ነው ቃላቸው፣ እና የሆነ ማስታወቂያ አየውና ፎቶ አነሳሁት። ያን ማስታወቂያ፣ ያን ፎቶ ነው share ያደረኩት ለፓስተር ጠዋት ስናገር ስለነበር። እና ፎቶ አንስቼ ቆሜ እያለው ወዳጄ የሚያስተናግደኝ ሰው መጣና ምን ምን እያየ ነው አለኝ። አይ ገርሞኝ እዚህ ጋር ያለው ማስታወቂያን እያነበብኩ ነው አልኩት። ኦ ገብቶሃል ሲለኝ አልገባኝም፣ ግን በኋላ በጉግል ልተረጉመው ፈልጌ ነው፣ ግን የሆነ ነገር ገርሞኛል እዚህ ጋር የተጻፈው ስል የሚለው እንደዚህ ነው አለኝ። ዱቄትና ዘይት የለም። የት ነው ያልኳችሁ? ዱቄትና ዘይት የለም። የገረመኝ እሱ አይደለም፣ የለም ሳይሆን ይመጣል ብላችሁ እንዳትጠብቁ። ኢትዮጵያ ቢሆን ሰላማዊ ሰልፍ ይወጣል። እንዴት እንዴት የለም ትላለህ? እንዴት no፣ ዓለም ሁሉ በብዙ ተወጥራለች። ችግር አለ፣ ችግር አለ፣ ኢየሱስም አለ። አታልቅስ። ከይሁዳ ነገድ የሆነ አንበሳ፣ እሱም የዳዊት ስር፣ አንተ የምታውቀው ዳዊትን ነው። ግን ስር ምንድን ነው የሚያደርገው? ዛፍ ስሩ ውሃ ይሰጠዋል፣ ምግብ ይሰጠዋል፣ የሚያስፈልገውን ይሰጠዋል። ጥንካሬው ሁሉ ከስር ነው የሚመጣው። ምን ማለት ነው? ዳዊትን ያቆመ፣ ዳዊትን ያጠነከረ፣ ለዳዊት ግብአት ሁሉ የሰጠው ለካ ኢየሱስ ነው። ከውስጥ ሆኖ ይረዳው ነበረ። ዳዊትን የረዳ እሱ ዛሬም ይረዳሃል። አሜን። ዛሬም የሚያስፈልግህን ግብአት ይሰጣል። ኢየሱስ ጌታ ነው። ስለዚህ የዳዊት ስር፣ አዎ ስር መሆኑን ማወቅ አለብን። አንዳንድ ጊዜ ቅርንጫፍ ብቻ ነው የምናደርገው ኢሳይያስ 11 ላይ እንደተጠቀሰው። ነገር ግን እንደዚህ ይላል፣ ጥንካሬ የሚሰጥ፣ ግብአት የሚሰጥ፣ የሚያበረታ፣ የሚያቆም ስሙ ማን ይባላል? ኢየሱስ አለ። መጽሐፉን ይዘረጋ ዘንድ፣ አሜን። መጽሐፉን ይዘረጋ ዘንድ ስንቱን? ሰባቱንም ማህተም። እስቲ አንዴ ሰባቱንም በሉ። ሰባቱንም። ሃሌሉያ። ሰባት ምን ማለት ነው? ምንም የቀረ ነገር የለም፣ አልቋል። ክብር ለጌታ ይሁን። ይኸውላችሁ አሁን በዚህ አጻጻፍ 777 የሚል ነገር ታያላችሁ። በእንግሊዘኛ አንድ ነጥብ አለቀ ማለት ነው። በአማርኛ አራት ነጥብ አለቀ ማለት ነው። በዮሐንስ ራእይኛ ሰባት ነጥብ ማለት አለቀ ማለት ነው። ሰባት ነጥብ ማለት complete አለቀ። ያለቀ ኃይል፣ ያለቀ ክብር፣ ያለቀ በረከት፣ ያለቀ ድል አለው። ሰባቱንም ማህተም ይፈታ ዘንድ ድል ነስቷል። ሃሌሉያ። እባካችሁ ሶስቱን ፈትቻለሁ አንዱን እርዱኝ ብሎ ሌሎችን ሲጠይቅ አታዩ። ሰባቱንም ኢየሱስ፣ አሜን። ኢየሱስ፣ እስቲ አንዴ ኢየሱስ በሉ እባካችሁ። አንዳንዶች እንደዚህ ይሉናል፣ የእናንተ ስብከት ጥሩ ነበር፣ ዝማሬ ጥሩ ነበር፣ ህይወታችሁ ጥሩ ነበር፣ ኢየሱስ ኢየሱስ ማለት ታበዛላችሁ፣ ለምን አንዳንዴ ሌላ አትጨምሩም ይሉናል። ሰባቱም ስላለ ለምን እንጨምር? ሁሉን ነገር የያዘ እሱ ነው። ሁሉ ነገር ያለው እሱ ጋር ነው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሰባቱንም ማህተም ይፈታ ዘንድ ድል ይነሳል አይደለም፣ ድል ሊነሳ ነው አላለም። ያለቀ ነገር ነው። It is complete። ድል ነስቷል። ያለቀ በተጠናቀቀ ታሪክ ውስጥ ነው የምትኖረው። በድል ታሪክ ውስጥ ነው የምትኖረው። የሚያስለቅስ ነገር ይኖራል። ሁኔታዎች ጥሩ አይደሉም። ዶሚሽያን በጣም ይሄ ንጉሱ በጣም ጫና አድርጎብሃል። ኢየሱስ ግን ጨርሶታል። እስቲ አንዴ ኢየሱስ ጨርሶታል በሉ ባካችሁ። ድል አድርጓል። ገና ተንደፋድፎ ጾምና ጸሎት ይዘህ እባክህ ጌታ ሆይ የኔን ነገር እንዴት አድርጋል፣ ኢትዮጵያን አስባት እባክህን፣ እንደዚህ መጣ፣ ኮቪድ መጣ፣ ጦርነት መጣ ምናምን ስላልከው ሳይሆን ጨርሷል፣ ጨርሷል። እስቲ አንዴ ጨርሷል በሉ። መስቀል ላይ ምንድን ነው ያለው? በእንግሊዘኛ ልናገር እኮ it is finished እኮ ነው ያለው። ምን እንግዲህ አለቀ፣ ተፈጸመ እኮ ነው። እንደገና የሚሰራው እንደገና የሚያመጣው ነገር ሳይሆን ያንተን ነገር ጨርሶታል። ክብር ለጌታ ይሁን። አልቋል እና አልቋል አለው እና ቁጥር 6 ላይ ምን ይላል? በዙፋኑና በአራቱ እንስሶች መካከል፣ እስቲ አንዴ መካከል በሉ። በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶች ሰባት ዓይኖች ነበሩት። እርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደ። መካከለኛ፣ እስቲ አንዴ መካከል በሉ። ይኸውላችሁ ኢየሱስ መካከለኛ ነው። ዳር ዳር ላይ ያለውን አይደለም የምታመልከው፣ ትክክለኛ ቦታ ላይ ነው ያለው። እሱ መካከለኛ ነው። በዙፋኑ፣ በእንስሶቹ፣ በተፈጥሮ፣ በመላእክት መካከለኛ። ያለ እሱ ወደ ዙፋን መሄድ አይቻልም። ያለ እሱ በአቋራጭ ሌላ ቦታ መሄድ አይቻልም። መካከለኛ። ስለዚህ መካከለኛውን ስለያዝክ ትክክለኛ ቦታ ላይ ነህ በሉት ከጎናችሁ ያለው እሱ። ጠዋት ይቅርታ ጠይቄያለሁ። አሁን የኮቪድ ፕሮቶኮል አይሰራም። ኢየሱስ አለ። መካከለኛ። አንዳንዴ ምን ቅዥብር ሊያረጋችሁ ወይም ብዥ ሊልባችሁ ይፈልጋል። የሚመጣው ሁኔታ፣ ሐዘኑ፣ ይሄ ፍጥሞ የሚመጣው ጉዳይ፣ የሚያስለቅሰው ነገር በእውነት ኢየሱስ አለ የሚያስብል ይመስላችኋል። ግን መካከል ላይ አለ። እሱ መካከል ላይ አለ። እንደገና ደግሞ ታሪካችሁን ሁሉ አምጥቶ ኢየሱስ ወሰደው። እስቲ ወሰደው በሉ አንዴ። ታሪክ ያለው ማን ጋ ነው? ኢየሱስ ጋ ነው። በረከት ያለው ማን ጋ ነው? ኢየሱስ ጋ ነው። ፈውስ ያለው ማን ጋ ነው? ኢየሱስ ጋ ነው። መጽናናት ያለው ማን ጋ ነው? ኢየሱስ ጋ ነው። ፋይናንስ ያለው ማን ጋ ነው? ኢየሱስ ጋ ነው። አገልግሎት ያለው ማን ጋ ነው? ኢየሱስ ጋ ነው። ለዚህ ነው ኢየሱስ ኢየሱስ የምንለው። ወስዶታላ። እንኳን ሌላ ጋ አልሆነ። እስቲ አንዴ እንኳን ሌላ ጋ አልሆነ በሉ።
አሁን የምነግራችሁን ታሪክ መጽሐፍ ቅዱስ ላይ እንዳትፈልጉ። እንደው ሳነብ መጽሐፍ ቅዱስ መጽሐፍ ሌላ መጽሐፍ ሳነብ ያገኘውን ነው፣ ለትምህርቴ ጥሩ ነው ብዬ ነው። እና እንደዚህ ይላል። አንዴ ኢየሱስ ክርስቶስ ከተሰቀለ በኋላ፣ ከሞተ በኋላ፣ ከትንሣኤው በኋላ መንግስተ ሰማይ ሄዶ ዓለምን ይዟል። እንደዚህ አሁን እንዳልኩት ሁሉን ታሪክ ሁሉ ጠቅልሎ የያዘው ኢየሱስ ነው። እያየ ዓለምን እያየ በጣም ተመስጧል። ሌላ ነገር አያይም። በቃ እንደዚህ እንደዚህ ይላል ዓለምን በእጁ ይዞ። ከዛ መልአክ መጥቶ ልጅ ሲል አይ አችልም ተው አለው። ጻድቃንም አሁን መጥራት ስለማልፈልግ ነው። እየመጡ እስቲ ያሳየ ምንድን ነው የምታየው? ነው አችሉም ሲል አንዱ መልአክ በጣም አስቸገረው። ልጅ ግን ምንም ችግር የለም አለ። እና ዓለምን ተው አችልም አለው። አሳየኝ ግድ የለም ሲለው እሺ እያለው እያየ የሆነ ሰውዬ ጥፋት ሲሰራ አየ። እንዴ ዝም ብለህ ታየዋለህ እንዴ ብሎ እጁን ወዲያውኑ ወደ ሰይፍ ሊገል። ለዚህ እኮ ነው አችልም ያልኩ። እኔ በምህረት ባይ ይሻላል። አሜን። ይኸውልህ በምህረቱ እያየ ነው ያደረሰ። ሌላው ቢሆን አንገቴን ይኸውልህ ቆርጦ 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 የለህም። ግን ኢየሱስ ይዞ እንደዚህ እንደዚህ እያረገ እንደዚህ እያረገ church አስገባ፣ ወደ ምህረቱ አስገባ እንጂ ድሮ ነበር ምንጠፋው። እንኳን ታሪካችን ኢየሱስ ጋር ሆነ። እንኳን ታሪካችን ኢየሱስ ጋር ሆነ። በእውነት እኮ ነው። በልቤ በጣም ደስ የሚለኝ እንኳን ኢየሱስን ሰባኪ ሆንኩ። እንኳን ኢየሱስ በቃ አሁን መሰበክ ያለበት ኢየሱስ። አሜን። ክብር ለጌታ ይሁን። ደስ ይበል፣ እንዲህ ይሆንልሃል፣ እንደዛ ይመጣልሃል፣ እንደዚህ ይሆንልሃል አንልም። ከዚህ በፊት ዘይት ሰበክን፣ ቁሳቁስ ሰበክን፣ ጨው ሰበክን፣ አልሆነም። አሁን ኢየሱስ ይሰበካል። አሜን። እስቲ አንድ ኢየሱስ በሉ። እስቲ ኢየሱስ በሉ። አንዳንዶች የሚያኮርፉ ካሉ የሚቀጥለው ደስ እንዲላቸው ያደርጋል። ምንድን ነው ኢየሱስ ኢየሱስ ብቻ በዛ የምትሉኝ ከሆነ ሌሎቹ አላኮረፉም፣ ለምን እናኮርፋል? እዛ ያሉት የመለሱትን response ምላሻቸውን እንደዚህ ነው የሚለው። መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በገናንና በበጉ ፊት ወደቁ። ሃሌሉያ! እያንዳንዳቸው በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። እኔ ደስ የሚለኝ እዚህ ጋር ምንድን ነው? ጸሎታችን trash can ውስጥ ቆሻሻ ውስጥ አይደለም ያለው፣ በወርቅ ዕቃ ነው። አሜን። ምጸልዩ ሰዎች ደስ ይበላችሁ። እግዚአብሔር በከበረ ነገር ጸሎታችንን ይዟል። ጸሎታችን በከበረ ነው። ሁል ጊዜ በጌታ ፊት ይቀርባል። ጊዜው ሲደርስ ይወረውርልናል። እና እያቀረቡ ምን ማድረግ ጀመሩ? ማምለክ ጀመሩ። ምንድን ነው እያሉ ያመለኩት? አላኮረፉም ያልኳችሁ ይሄንን ነው። ስሙ፣ እኔ ለምን አልወሰድኩም? አብ ለምን ለእኔ አልሰጠም? እኔስ ዋጋ አልከፈልኩም ወይ አላሉም። እንደዚህ አሉ። መጽሐፉን ትወስድ ዘንድ ሰባቱንም ማህተም፣ ስንቱን ማህተም? ሰባቱንም ማህተም ትፈታ ዘንድ ይገባሃል፣ ይገባሃል። አሜን። ይገባሃል፣ ይገባሃል። ምክንያቱም ታርደሃልና። ማንም የታረደ የለም። ማንም የሞተ የለም። የፈለገ ሰው ብትወዱ፣ የፈለገ ጻድቃን ብትወዱ፣ የፈለገ መልአክ ብትወዱ ለእናንተ የታረደው ኢየሱስ ብቻ ነው። መስፈርቱ እሱ ነው። ታርደሃልና። እኛ ልንታረድ አልቻልንም። እኛ ዋጋ አንተ የከፈልከውን ዋጋ ልንከፍል አልቻልንም። አንተ ግን ታርደሃልና። ክብር ለጌታ ይሁን። በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድሩም ላይ ይነግሳሉ እያሉ ይዘምራሉ። አሜን። አንተ ይገባሃል። ምን ብለሃል? ታርደሃል። መታረድ ብቻ አይደለም፣ አንተ የሁሉም ነህ። ጎሳ አይዝህም፣ ወገን አይዝህም፣ ሀገር አይዝህም። ኢየሱስ ጌታ ነው። አይዝህም። የሁሉም ነህ። አሜን። የሁሉም ነህ። አሜን። የሁሉም ነህ። አንዳንድ ጊዜ እኮ ታውቃላችሁ፣ ጥብብ ስንል ነገሮች ሁሉ እኛ ጋር ያሉ ይመስላል። አንዳንድ ጊዜ ኢየሱስን ራሱን ኢየሱስን ኢትዮጵያዊ የሚሆን የመሰላቸው ሰዎች አሉ። ሁሉ የእኛ እናደርገዋለን። ጌታ ግን ከሁሉ ይበልጣል። በቃ ማለት ለዚህ ሁሉ አሁን ሀገራችንም ላለው ጎሰኝነት ምናምን ችግር መፍትሄው ምን እንደሆነ ታውቃላችሁ? በመንፈስ ሆኖ ጌታ ማየት። በአውሮፕላን ሄዳችሁ የምታውቁ ሰዎች እዚህ ጋር ያላችሁ ጊዜ ሁሉ ነገር ጎልቶ ይታያችኋል። ከፍ እያላችሁ ወደ ሰማይ ስትሄዱ ግን የቱ ጋር ነበርኩ ብላችሁ ራሱ ብትፈልጉም አታገኙት። ከፍ ባልክ ጊዜ ሁሉ ይሄኛው እየጠበበብህ ይሄዳል።
ወደ መንፈሳዊነት ዓለም ስትጠጋ ጎሳ፣ ዘረኝነት፣ ደም ምናምን አንተ ጋር አይሰራም። ምክንያቱም ከፍ ብለሃላ። ከፍ ወዳለው ወደ ኢየሱስ ከፍ ማለት፣ አሜን። አንዳንድ ሰዎች በጣም ethnocentric ሆነው ስለ ጎሳ፣ ስለ ወገን፣ ስለ ቀበሌ ሲያወሩ ትንሽ ከፍታ ያስፈልጋቸዋል እላለሁ። ከፍ ካልክ አይታይህም። አንተ የሚታይህ የዓለም ሁሉ ጌታ የሆነው ኢየሱስ ነው። ስለዚህ ዮሐንስ በመንፈስ ስለነበረ፣ ከፍ ስላለ ይህንን ዝማሬ ሰማ። ከነገድ፣ ከቋንቋ፣ ሃሌሉያ፣ አሕዛብን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው። አሜን። እግዚአብሔር ከፍ ያርግ በሉት ከጎናቸው ያለውን። ከዚያ በኋላስ ዘመሩ። አሁንም አየሁ ይላል። ይኸውላችሁ እነሱ ብቻ ሳይሆን፣ ሽማግሌዎቹ ብቻ ሳይሆኑ መላእክቱስ ምን አሉ? መላእክቶቹም አላኮረፉም። በሽማግሌዎቹ ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። ማን ነው ያለው? መላእክት። ሃሌሉያ። አንተ ይገባሃል ብትለው no, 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 no፣ የሚገባው ኢየሱስ ነው ይልሃል። አላኮረፈም። ሌላስ እንዲህ ይላል ቁጥር 13 ላይ፣ በሰማይም በምድርም ከምድርም በታች በባህርም ያሉ። እናንተስ ለምን ይቅርባችሁ። ጠዋት የአሳን ሽብሸባ ሸብሽቤ ነበር። አንድ ጊዜ አሳን ዝም ብዬ ሳየው ያሸበሽባል። ምን የሚል? በባህር ያለ ያመልኩታላ። አንተ ክቡር ጌታ ኢየሱስ ነህ እያለ ያሸበሽባል። አንተ ብቻ አይደለም የምታሸበሽበው፣ መልእክት ያለው አንተ ጋር ብቻ አይደለም። እንስሳትም ይናገራሉ፣ ፍጥረታትም ይናገራሉ። ፍጥረታት ሁሉ እንደዚህ አሉ። በባህርም ላይ ያለ ፍጥረት ሁሉ፣ በእነርሱም ውስጥ ያለ ሁሉ፣ በረከትም ክብርም ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። በ Gospel Light ያሉ አማኞችም አሜን አሉ። አሁን አሜን ያላለ ችግር አለበት። አሜን። እስቲ አንዴ ይገባዋል በሉ። እስቲ ይገባሃል በሉ። ይገባዋል በሉ። እስቲ አንዴ ኢየሱስ በሉ። እስቲ ኢየሱስ በሉ። እስቲ ይኸውልህ፣ ይህንን ስታስብ ነው ጭጋጉ የሚበተነው። ይህንን ስታስብ ነው ካለህበት ፍጥሞ የምትወጣው። ይህንን ስታስብ ነው ከጠባብነት ነፃ የምትሆነው። ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስካሁን መግቢያ ላይ ነኝ። አሁን ወደ ዋናው ስብከት ልመጣ። ርዕሴን አልነገርኳችሁም እስካሁን። ዮሐንስ በጣም በብዙ ሁከት ውስጥ ነው ያለው። ንጉሱ አስሮታል፣ ኃያላኑ አስረውታል፣ ተጠብቋል። አብሮት ጓደኞቹ የሉም። አሁን ሞት ነው የሚታየው። ምክንያቱም እነሱ እጅ የገባ ይሞታል። እነሱ እጅ የገባ ይሞታል። የታወቀ ነው። ይገላሉ። ዮሐንስ ይህንን ነው የሚጠብቀው። መሞቱን ነው የሚጠብቀው። በቃ ያለው ታሪክ ይሄ ነዋ። የሚታወቀው ታሪክ ይሄ ነዋ። ሌላ ታሪክ አላየም። ነገር ግን እግዚአብሔር መጣና፣ ጌታ ኢየሱስ ክርስቶስ መጣና በጣም የሚገርመው ነገር እንኳን ይሞት ዘንድ ቀርቶ ሌላ የዓለምን ታሪክ ያሳየው ጀመር። ሌላ ታሪክ ጀመረለት። ሌላ ትረካ ጀመረለት። ሌላ አገልግሎት ጀመረለት። በአብዛኛው ዮሐንስ አገልግሎቱ የሚታወቀው ከዚህ ጊዜ በኋላ ነው። ብዙዎቹ የክርስቶስ ደቀ መዛሙርት ሞተዋል። ብዙዎቹ ታርደዋል። በዚህ ጊዜ ዮሐንስ ብቻ ነው ከ12ቱ natural death ወይንም ተፈጥሯዊ ሞት የሞተው። ለምን? አዲስ ሕይወት ተቀጠረለት፣ አዲስ አገልግሎት ተቀጠረለት፣ አዲስ ራእይ ተሰጠው። ስለዚህ የኔ መልእክት ዛሬ እንደዚህ የሚል ነው። ራሶ ሻና ነው የሚለው። እስቲ በሉት ራሶ ሻና። ራሶ ሻና ማለት የዕብራውያን የዕብራይስጥ ቃል ነው። እኔ ብዙም የዕብራይስጥ ሊቅ አይደለሁም፣ ግን እንዲሁ በውስጤ መልእክቱ የተቀመጠው ይሄን ለመናገር ነው የመጣሁት። ራሶ ሻና፣ ክብር ለጌታ ይሁን። ራሶ ሻና እንደው ቢገባቸው እግዚአብሔር ሆይ እባክህን ይሄን ነገር በውስጣቸው ትከል ብያለሁ። ይተክለዋል። ደግሞ ሰሞኑን የምለው ራሶ ሻና ስለሆነ ነው። ራሶ ሻና ማለት equivalent ከኛ ቋንቋ ትክክለኛው ሊሆን የሚችለው እንቁጣጣሽ ነው። ማለት እንዲሁ በ conceptually ሳይሆን በልምድ አዲስ ዓመት ሲመጣ ምን እንላለን? እንቁጣጣሽ እንላለን። እና ዕብራውያን ምንድን ነው የሚሉት? Jews ወይም አይሁዳውያን ምን ያደርጋሉ? አዲስ ዓመት ሲመጣ ራሶ ሻና ይላሉ።
ምን ማለት ነው? ቃል በቃል ወይንም ሐሳቡን ልንገራችሁና እንደገና መጀመር ማለት ነው። Restart ማለት ነው። እንደገና all over again፣ እንደገና እንጀምራለን ማለት ነው። አዲስ ነገር መጣ፣ ያለፈው ነገር አልፎ አዲስ ይመጣል ማለት ነው። ክብር ለጌታ ይሁን። አብዛኛውን ይህን ራስ ሆሻና የሚጠቀሙት ምንድን ነው? የ Jubilee ጊዜ ነው፣ ማለት የኢዮቤልዩ ጊዜ ነው። የኢዮቤልዩ ጊዜ ምድሪቱ ታርፋለች፣ ሁሉም ነገር ነፃ ይወጣል። ገንዘብ ያለበት እረፍት ያገኛል፣ ወይንም ብድር ያለበት ነፃ ይወጣል፣ ባሪያ ነፃ ይወጣል። ሁሉም ነገር እንደገና ይጀምራል። ባሪያ የለም፣ ባለዕዳ የለም፣ ሁሉም ነገር የታሰረ የለም። ሁሉም ምህረት ይታወጅለትና እንደገና ጀምር ይባላል። እንደገና ጀምር። እግዚአብሔር የሰጠኝ መልእክት ይሄንን ነው። ልክ በዮሐንስ ታሪክ እንዳያችሁት አልቅሶ depressed ሆኖ እንደጀመረ፣ ነገር ግን ታሪኩ እንደገና እንደጀመረ እግዚአብሔር በውስጤ ያስቀመጠው ነገር ይሄንን ነው። ለሕዝቤ ተናገር ያለኝ ይሄንን ነው። ሮጬ የመጣሁት ለዚህ ነው። ራስ ሆሻና በላቸው ብሏል። Restart አደርጋለሁ ብሏል። ነገራችሁ እንደገና ይጀምራል። ህይወታችሁ እንደገና ይጀምራል። ኢኮኖሚያችሁ እንደገና ይጀምራል። አምልኳችሁ እንደገና ይጀምራል። አገልግሎታችሁ እንደገና ይጀምራል። ፖለቲካው እንደገና ይጀምራል። ማህበራዊ ጉዳዩ እንደገና ይጀምራል። ቤተሰባዊ ጉዳዩ እንደገና ይጀምራል። ራስ ሆሻና ይሆናል ብሏል እግዚአብሔር። ሃሌሉያ። ሁኔታው አይመስልም። ሁኔታውን ስታዩ አይመስልም፣ ግን መካከለኛው ኢየሱስ፣ ታሪክ የያዘ ኢየሱስ፣ አታልቅስ ያለ ኢየሱስ እንደገና ሰራዋለሁ ይላል ጌታ። እንደገና አበጃጀዋለሁ ይላል ጌታ። እንኳን አንተ ያንተ ኑሮ ኮምፒውተር እንኳን እንደገና restart ይደረጋል። ሞባይል እንኳን restart ይደረጋል። እነግራችኋለሁ፣ እንደገና የሚጀምር ነገር አለ። እንደገና የሚሆን ነገር አለ። እንደገና የምትቀጥሉት ነገር አለ። እስቲ ጉባኤው አንዴ ራስ ሆሻና ይበል ባካችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ነገር በጨለመበት ጊዜ፣ ሁኔታዎች ግራ በሚያጋቡበት ጊዜ ኢየሱስ ይመጣና ግን እንደገና ጀምረዋለሁ ይላል። ልክ የዮሐንስን አገልግሎት እንደጀመርኩ እንደገና ዮሐንስ እያለቀሰ መጥቼ ታሪኩን እንዳደስኩኝ፣ አገልግሎቱን እንዳደስኩኝ፣ ምድሪቱን እንዳደስኩኝ፣ ታሪክን ሁሉ እንዳብራራሁለት ታሪክን የያዝኩኝ እኔ ጌታችሁ ኢየሱስ ክርስቶስ፣ ሃሌሉያ፣ እንደገና ነገራችሁን መስራት እችላለሁ። እንደገና ህይወታችሁን መስራት እችላለሁ። እንደገና ምድራችሁን መስራት እችላለሁ። እንደገና የሚያስፈልጋችሁን ያለቀሳችሁበትን ነገር ጤናችሁን እንኳን ሳይቀር እንደገና መስራት እችላለሁ። በላቸውና ንገራቸው፣ ራስ ሆሻና ይሆናል። አሜን፣ ሃሌሉያ። አይሆንም እኮ ስታስቡት፣ ሁኔታውን ስታስቡት ሌላ ነው። በቃ ተስፋ ቆርጠን ነገሮችን ሁሉ እርግፍ አድርገን እንድንተው ለምን ዋጋ ከፈልኩ፣ ለምን ዘመርኩ፣ ለምን ሰበኩ የሚያስብል ይመስላል። አይምሰላችሁ፣ ጌታ አለ። አንዳንድ ጊዜ ነገሮች በጣም እንደ ውስብስብ ሲሉ በጣም መወዳት መዝሙር አለች። ምድር ስትጨነቅ ዘመኑ ሲከፋ እኔ አንተን ይዣለው የዘላለም ተስፋ፣ በቤትህ አለሁኝ እስካሁን ተጉዤ እየዘማመርኩኝ በገናዬን ይዤ፣ ምን እሆናለሁ በቃ ምን እሆናለሁ፣ ምን እሆናለሁ አንተን አግኝቻለሁ። አሜን። የያዘ ኃይለኛ ነው። አዎ፣ ክብር ለጌታ ይሁን። እስቲ አንዴ ምን እሆናለሁ በሉ ባካችሁ። ይመጣና ይኸውልህ አሁን ከዚህ በኋላ ይመጣና ነገሮች ይመጡና እንደዚህ እኮ ነው፣ ይሄ ነገር እንደዚህ ሆኗል፣ ይሄ ነገር እንደዚህ ሆኗል፣ እንዳሰብከው እየሄድክ አይደለም፣ አልቅስ ይለዋል። አላለቅስም። አሜን። አላለቅስም። ምክንያቱም እግዚአብሔር ቃል አምጥቷል። ቃሉ ደግሞ ራስ ሆሻና ነው። እንደገና ይጀምራል ብሎኛል። እንደገና ትቀጥላለህ ብሎኛል። እንደገና ታመልካለህ ብሎኛል። እንደገና በፊትህ ወጥቻለሁ ብሎኛል። እንደገና ታሪክህን እሰራለሁ ብሏል። የእንደገና አምላክ ጌታ እንደገና ነገሮችን እሰራለሁ ስላለ አላፍርም፣ አልወድቅም። በቃ በጌታ እቀጥላለሁ። እስቲ አንዴ እቀጥላለሁ በሉ እባካችሁ። እስቲ እቀጥላለሁ በሉ። ሃሌሉያ። እንቀጥላለን። ለራሳችን ብቻ እኮ አይደለም፣ ለሌሎችም ነው። ክብር ለጌታ ይሁን። ለራሱ አይደለም ዮሐንስ የኖረው፣ ለሌሎቹ እስኪሸመግል ድረስ። በቃ ሞት በገና በወጣትነቱ ነው። አሁን ወደ እድሜው ምናምን background አልገባው። በወጣትነቱ ነው። በጣም ከደቀ መዛሙርቶቹ ወጣት ዮሐንስ ነበረ። ይህን ራእይ ሲያይ ሸምግሎ ልጆቼ ሆይ ተዋደዱ እያለ ለራሱ ከማሰብ አልፎ ለቤተ ክርስቲያን እያሰበ፣ እኔ እነግርሃለሁ፣ ለአንተ ከማሰብ አልፈህ የሚተርፍ ጸጋ እግዚአብሔር በአንተ ያወጣል። በቃ ለራስህ አይደለም። አንድ ሽማግሌ መጥተው እንደዚህ አሉ፣ እግዚአብሔር ራእይ ያሳየኝ አሉ። አንድ ምንድን ነው ያዩት ራእይ ስንላቸው የመንግስተ ሰማይ ማንኪያ ያሳየኛል ጌታ፣ የወርቅ ነው አሉ። በቃ እንዴት ደስ እንደ እሳቸው ሲናገሩ ደስ ይላል፣ ደስ ይላል። የወርቅ ነው አሉ። የገረመኝ ግን ርዝመቱ 5 ሜትር ነው አሉ። ለራስህ ልትበላ ስትል አይበላም አሉ። ከኋላ ያለው ነው የሚጎርሰዋል። ወደፊት ለሌላ ነው የምታጎርሰዋል። በቃ ይሄ የመንግስተ ሰማይ principle ነው። ክብር ለጌታ ይሁን። ይኸውልህ ለሌላው ትኖራለህ። አሜን። የወርቅ ማንኪያ ረጅም የሆነ በረከት እግዚአብሔር ሰጥቷል። አሜን። ክብር ለጌታ ይሁን። ከዚህ በኋላ ሰብስበህ ራስህ የምታደርገው ሳይሆን ሌላ አንተ ለሌላ ትኖራለህ፣ ሌላው አንተን ያመጣል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንደገና ይጀምራል። ይሄ ሁሉ ለሌላው አሁን ከራሴ ጋር እየታገልኩ እንዴት ነው ለሌላው ምትለኝ? እንዴ ብዙ ነገሮች እኮ ገና ከኔ ያላለፈ ነው ምትል ካለ መጀመሪያ ተሳስተሃል። የምትኖረው ለአንተ አይደለም፣ ለአንተ አይደለም። በቃ ምንም ስትጸልይም ለራስህ አትጸልይ። ከዚህ በኋላ ራስ ሆሻና ነው። ለሌላ ነው የምትጸልየው። ለሌላ በረከት ትሆናለህ፣ ለሌላ ትተርፋል። ኢየሱስ ጌታ ነው። ለሌላ በቃ ከዚህ በኋላ ጸሎትህን በወርቅ ዕቃ አይደል የሚቀመጠው? ለምን ጌታ ይታዘብሃል? እርዳኝ፣ ባርከኝ፣ አሳድገኝ፣ ፈውሰኝ ኝኝ አትበል። ኝኝ ታውቃላችሁ፣ ሞዛዛ ነው። የዛሬው ዝናብ ኝኝ ኝኝ ያለ ነው ካላችሁ ሞዛዛ ነው። እንግዲህ እግዚአብሔርም ኝኝ ሊልብኝ መጣ እንዳይል ኝኝ በኢየሱስ ስም ይራቅ። ክብር ለጌታ። በቃ ይራቅ ማለት እንደዛ አሳልፍ። በእንግሊዘኛው ደስ ይላል። በእንግሊዘኛው ሳገለግል bless me, help me, empower me ሚሚ ነው። እዛ ደግሞ የሚሚ ጸሎት የህፃን ጸሎት ብዬ ነው ማስተምር። አሁን ግን አድገህ ለሌላው መድረስ አለብህ። ክብር ለጌታ ይሁን። እኔ አምናለሁ። ብዙ ጊዜያችሁን ልወስድ አልፈልግም። I believe እግዚአብሔር በጣም እንደተናገረኝ ይሄን ቃል እርግጠኛ ነኝ። በጣም እየሮጥኩ ነው የመጣሁት ለዚህ ቃል። ራስ ሆሻና ሆኗል። እንደገና የሚጀመር ነገር አለ። እንደገና የሚቀጥል ነገር አለ። ተስፋ አትቁረጥ፣ አታልቅስ፣ depressed አትሆን። ይኸውልህ በምሰማው ነገር በቴሌቪዥን፣ በሬዲዮ፣ በፌስቡክ፣ በዩቲዩብ የምሰማው ነገር depressed አያርግህ። ዛሬ እንደ ሽማግሌው መጥቻለሁ፣ አታልቅስ። ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል። አንተ ያለህበት ነገር፣ አንቺ ያለሽበት ነገር፣ እናንተ ያላችሁበት ነገር ከሰባቱ ማኅተም ያለፈ አይደለም። እዛ ውስጥ የተከተተ ነው። ጌታ ግን ድል ነስቷል። አሜን። ስለዚህ ወገኖቼ ዛሬ አንድ ነገር አስባለሁ፣ አንድ ነገር ጸልያለሁ። የሆነ ነገር መንፈሳዊ ነገር click ያደርጋል መንፈስ ቅዱስ፣ restart አድርጋችሁ ትወጣላችሁ። የመንፈሳዊ ነገር ነው የምንሰራው፣ የእምነት ስራ ነው የምንሰራው። ኢየሱስ ጌታ ነው። አዳዲስ አማኞችን ከመጥራቴ በፊት ምናልባት ስቱዲዮ ያለው ሰው ምን ያደርጋል መሰላችሁ? እንደዚህ እናደርጋለን። እዚህ አሁን የመጣልኝ ነው። እዚህ ቁጭ ብዬ መንፈሳዊ ነገር ነው እና አሁን የአይሁድን ባህል አይደለ እየተነጋገርን ያለው። ራስ ሆሻና ሲመጣ አንድ ነገር ያደርጋሉ። ያንን ነው የምናደርገው። ክብር ለጌታ ይሁን። ራስ ሆሻና በሚሆንበት ጊዜ፣ Jubilee በሚሆንበት ጊዜ መለከት ይነፋል። መለከት ይነፋል። ስለዚህ አሁን እንቆማለን። መለከት ይነፋል። እግዚአብሔርን እናመልካለን። ሐዘናችንን እንጥላለን። ለቅሷችንን እንጥላለን። እንደገና በተስፋ እንወጣለን። እንደገና ራስ ሆሻና እያልን እንወጣለን። እውነት ነው የምላችሁ፣ እግዚአብሔር እንደገና ነገራችሁን ይሰራል። በብዙ ምስክርነት፣ በብዙ በረከት፣ በብዙ ጸጋ፣ በብዙ ሃሌሉያ ይቀጥላል። እንጸልያለን፣ እንጸልያለን። ሃሌሉያ፣ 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 ሃሌሉያ።
እንደገና ይቀጥል፣ እንደገና ይቀጥል፣ እንደገና ይቀጥል። ራስ ሆሻና ይሁን፣ ራስ ሆሻና ይሁን፣ ራስ ሆሻና ይሁን። እንደገና ይቀጥል፣ እንደገና ይነሳ። የወደቀ ይነሳ በጌታ በኢየሱስ ክርስቶስ ስም። ያዘነ ይጽናና። እግዚአብሔር ሆይ፣ በዚህ መለከት ድምፅ እግዚአብሔር ሆይ ታላቅ የሆነ ክብርህ ይለፍ። አሜን። እንደገና ይነኩ። ሐዘን ይወገድ፣ ሐዘን ይወገድ፣ ሐዘን ይወገድ፣ ሐዘን ይወገድ። ተስፋ መቁረጥ ይወገድ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አዲስ ነገር ይሁን ጌታ ሆይ። አሮጌው ነገር ይለፍ ዛሬ። አዲስ ነገር ይሁን ጌታ ሆይ። ኢዮቤልዩ ይሁን ዛሬ። አቤቱ ተራ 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 የሆነ ዓመት አይደለም። አዲስ ኢዮቤልዩ ይሁን። የታሰረ ይፈታ፣ በዕዳ ያለ ነፃ ይሁን፣ የታመመ ይፈወስ፣ ተስፋ የቆረጠ ተስፋው ይታደስ። በጌታ በኢየሱስ ስም አዲስ የሆነ መንፈሳዊ revival ይነሳ። አዲስ የሆነ መንፈሳዊ ንክኪት ይነሳ። ጌታ ሆይ ጌትነትህን አንተ ግለጠው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እውነተኛ ኢዮቤልዩ ይሁን። እውነተኛ ራስ ሆሻና ይሁን። እውነተኛ መነሳት ይሁን። እውነተኛ መጀመር ይሁን። ከቁዘማ ነፃ መውጣት ይሁን። ታሪካችን እንደገና ይነሳ። ማተሙ ሁሉ ይፈታ። ዮሐንስ ከዚህ በኋላ ማተሞቹ እየተፈቱ እያዩ እንዳገለገለ ነገሮች እየተፈቱ በኢየሱስ ስም ተመላለሱ። የቤታችሁ ጓዳ፣ የኑሯችሁ ጓዳ፣ የአገልግሎታችሁ ጓዳ ሁሉ ለእናንተ ግልጽ ይሁን። እንደገና መነሳት ይሁን። እንደገና መነሳት ይሁን። የወደቁ ይነሱ፣ ያዘኑ ይጽናኑ። በጌታ በኢየሱስ ስም አገልግሎታቸውን የተዉ ወደ አገልግሎት ይመለሱ። በጌታ በኢየሱስ ስም በተለያየ እስራት ውስጥ ያሉ አሁን ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። ራስ ሆሻና ይሁንላቸው፣ ነፃ ይውጡ። በሱስ እስራት ያሉ ነፃ ይውጡ። በአጋንንት እስራት ያሉ ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። ኢየሱስ፣ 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 በቂያችን ኢየሱስ፣ ታሪካችን ኢየሱስ፣ ጓዳችን ኢየሱስ፣ በመንገድ ላይ የማትተወን ኢየሱስ፣ እንደገና የምታጽናናን ኢየሱስ፣ ታሪካችሁ በእጄ ነው ያልከን ኢየሱስ፣ እንደገና ነገሮችን አዲስ አድርገህ ልትሰራ እንደገና የጀመርክ ኢየሱስ፣ ስለ ምድራችን የቀናህ ኢየሱስ፣ ስለ ሕዝባችን የቀናህ ኢየሱስ፣ ከምንሰማው ነገር የተነሳ ልባችን ዝሎ እያለ መጥተህ እንደገና አነሳለሁ ያልክ ኢየሱስ። ሃሌሉያ። ጸልያለሁ።